በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ፣ እንደምን አረፈዳችሁ ውድ ጓደኞቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ከትላንቱ የቀጠለ ሰሙነ ሕማማት ሶስተኛ ቀን ዕለተ ረቡዕ የረቡዕን ይዤላችሁ መጥቻለሁ። ታዳምጡኝ ዘንድ በትህትና ጠይቃለሁኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰሙነ ሕማማት ሶስተኛ ቀን የምክር ቀን መልካም መዓዛ እነን ለእንባ ቀን ይባላል። ዕለተ ረቡዕ ይህ ዕለተ የምክር ቀን ይባላል። ምክንያቱም የአይሁድ ሊቃነ ካህናት ጸሐፍት ጌታን እንዴት መያዝ እንደሚገባቸው ምክር የጀመሩበት ወይም የያዙበት ቀን ስለሆነ ነው። በዚህ ምክራቸው ላይ በጣም ትልቅ ጭንቀት ነበር። ምክንያቱም ወቅቱ የፋሲካ በዓላቸው የሚከበርበት በመሆኑ ብዙውን ሕዝብም በጌታችን ትምህርት የተማረኩ ተአምራቱን የሚያደንቁ ስለነበሩ ሁከት እንዳይፈጥር ነው። በዚህ ጭንቀት ሳሉ ከደቀ መዛሙርቱ አንዱ የአስቆሮቱ ይሁዳ በመካከላቸው በመገኘት የምክራቸው ተባባሪ ሆኖ ጭንቀታቸውን አስወግዶላቸዋል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 1 እስከ 5፣ የማርቆስ ወንጌል 4 1 እስከ 2። የሐዲስ ኪዳን ካህናት ምዕመናን በዚህ ዕለት በቅድስት ቤተ ክርስቲያን ተሰብስበው ከእህልና ውሃ ተለይተው መላ ሰውነታቸውን ለእግዚአብሔር አስገዝተው የሞት ፍርድን በማሰብና በማልቀስ ስለዚህ ታሪክ የሚያወሳውንም በማንበብ እስከ ኮከብ መውጫ በጾም በጸሎትና በስግደት ተወስነው ይቆዩና ወደ ቤታቸው ይሄዳሉ። ይሁዳ ማለት ታማኝ ማለት ቢሆንም እንደ ስሙ ግብሩ ሆኖ አልተገኘም። ስምና ግብሩ አልተባበረለትም። እኛ እንደ ስማችን ይሆን ግብራችን? መልካም መዓዛ ያለው ቀንም ይባላል። ምክንያቱም ጌታችን በዚህ ዕለት በቤተ ስምዖን ዘለምጽ ተቀምጦ ሳለ መላ ሕይወቷን ለዝሙት አስገዝታ ትኖር የነበረችው ማርያም እንተ እፍረት ከእንግዲህ በኃጢአት ተጎድቶ የኖረ የነበረውን ሕይወቴን እንደዚሁ መልካም ሽቱ ዋጋው እጅግ በጣም ውድ የሆነ ከ300 ዲናር በላይ የሚያወጣ በአላባስጥሮስ ብልቃጥ የመላ ሽቶ ይዛ በመሄድ በጠጉሯ በራሱ ላይ በማርከፍከፍ ስላቀረበች ነው። የእንባ ቀንም ይባላል። ይህም ይቺ ሴት በጌታችን እግር ላይ ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጥበዋለች። የማቴዎስ ወንጌል ምዕራፍ 26 6 13፣ የማርቆስ ወንጌል 4 3 9፣ የዮሐንስ ወንጌል 12 1። ከዚያም እያንዳንዳችን ልንማር የሚገባን ነገር አለ። ይኸውም የራሱን ኃጢአት በማሰብ ማልቀስና የተወደደ መስዋዕት አድርጎ ለእግዚአብሔር ማቅረብ ነው።